ኢትዮጲስ በሜሪላንድ ትምህርት ቤት ተገኝታ ነበር። በዚያም ከልጆች ጋር አዝናኝና አይረሴ ጊዜያቶችን አሳልፋለች። ዝርዝሩን አንድነት ታቀርብልናለች።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ ባለፈው ጊዜ በሜሪላንድ ትምህርት ቤት ተገኝታ ነበረ። በጣም ደስ የሚል ጊዜ አሳለፈች። የወላጆች ውድድር፣ ልጆችና ወላጆች አይናቸው ታስሮ ወላጆቻቸውን ሙዝ የማብላት ውድድር አዝናኝ ውድድር ነበረ።
የተራብኩት ምግብ ሳይሆን ጥበብን ነው፣ እውቀትን ነው። እውቀት ሲገኝ ልብ ያደምቃል፣ ከጥበብ ጋር ለውጥ ያመጣል። መምህር መምህር አስተምረኝ፣ ከእውቀት ጋር አገናኘኝ። መምህር መምህር አስተምረኝ፣ ከእውቀት ጋር አገናኘኝ። ለተራበ አሳ አትስጠው፣ ማጥመድን ግን
ዘፈን ያቀረበልን ልጅ ነበር። በጣም ወደነዋል። እስኪ እንከታተለው።
ቆሜ ልመርቅሽ ተቀበይኝማ ሕይወትን መርቀሽ ሰተሽኝ እኔማ።
በዚህ ትምህርት ቤት የስፖርት ዜና ያቀረበልን አንድ አስገራሚ ታዳጊ ነበር። እንከታተል።
ስፖርት ዜና። በትምህርት ቤታችን እንደተለመደው የስፖርት ቀን በድምቀት ተከብሮ ዋለ። በዚህም ቀን በመምህራንና በተማሪዎች ውድድር ወንድ መምህራኖች በሁለት ቡድን ተከፍለው ባደረጉት የእግር ኳስ ግጥሚያ ቁመቱ 2 ሜትር ክብደቱ 55 ኪሎ የሆነው ሚስተር መፍቱ የሚመራው የነበረው ቡድን ክብደቱ 65 ቁመቱ 1 ሜትር ከ46 በሆነው በሚስተር ደረጀ ቡድን ተሸነፈ። በዚህም ቀን በተያያዘ ዜና በሴት መምህራን በተደረገው የጀበና መስበር ጨዋታ ሁለቱም መምህራን በተማሪዎች ተሸንፈዋል።
በጣም ደስ የሚል ዝግጅት በሜሪላንድ ትምህርት ቤት ቀርቦ ነበረ። በሌላ ጊዜ ተመልሰን እንደምንጎበኛቸው ቃል ገብተናል።
ስሜ ደረጀ ታደሰ ይባላል። ምክትል ርዕሰ መምህር ሆኜ የማገለግል ሰው ነኝ። የመጀመሪያ ፕሮግራሙ እንዲህ ያማረ ፕሮግራም ሆኖ እንዲቀርብ ላደረጉት የኢትዮጲስ ክሩ አባላት በሙሉ ምስጋና ማቅረብ እንፈልጋለን።